በህወሓት ነባር ሰዎች የራያ አማራ የሚል ታፔላ የተለጠፈባቸው ጌታቸው ረዳ ከቅርብ ጊዜ ወዲህ የህወሓት ሽኩቻ ማየሉን ተከትሎ የብልጽግና ባንዳ የሚል ስያሜ ከነደብረ ጽዮን አንጃ በኩል እየተሰነዘረባቸው ይገኛል። በአንጻሩ የጌታቸው ክንፍ የነባሩን የህወሓት አባላት ቆሞ ቀር በሚል ስያሜ ነው የሚጠሯቸው። ከወራቶች ቀደም ብሎ በሰሜኗ ኮከብ ያንዣበበው ፍጥጫ ወደ ወታደራዊ ግጭት እንዳያመራ ከተሰጋ ከራርሟል። ህወሓት የጌታቸው አስተዳደር ላይ መፈንቅለ መንግስት ለማድረግ ማሴሩም የአደባባይ ሀቅ ከሆነ ውሎ አድሯል። በርካታ የህወሓት ነባር ሰዎችና ፖለቲከኞችም ሰራዊቱ ዝሏል፣ ጀነራሎቹም ከነደብረ ጽዮን ጎን ስላልሆኑ የህወሓት አካሄድ አዋጭ አይደለም የሚል አስተያየታቸውን እየሰነዘሩ ነው የሚገኘው። በትግራይ ጊዜያዊ አስተዳደርና በህወሓት መካከል ያለው የስልጣን ሽኩቻ ተካሮ አንዱ በአንዱ ላይ የስም ማጥፋት ዘመቻው በግላጭ እየተካሄደ ከመሆኑም አልፎ ጎራ ለይተው እስከ መገዳደል እንዳይደረስ ተሰግቷል። ከትግራይ የሚወጡ መረጃዎች እንደሚያመላክቱት ህወሓት ጊዜያዊ አስተዳደሩን ለመቆጣጠር በሚል ባለፉት ወራት የጋራ ኮሚቴ በሚል ሰበብ ኮሚቴ አዋቅሮ ከስልጣንና ኃላፊነቱ ውጪ የጊዜያዊ አስተዳደሩን ለመዘወር ሲንቀሳቀስ ነበር የቆየው። የጊዜያዊ አስተዳደሩ የስራ ኃላፊዎችንም የብልጽግና ባንዳዎች የሚልና ሌሎች ፍረጃዎችን በመጠቀም የስም ማጥፋት ዘመቻውን በግላጭ ሲያካሂድ ከርሟል። ጊዜያዊ የመማክርት ጉባኤ እንዳይመሰረት አሁንም የብልጽግና መዋቅር ሊጭንብን ነው በሚል የመማክርት ጉባኤው እስካሁን እንዳይመሰረት አድርጓል በሚልም ይወነጀላል። ለትግራይ ፖለቲካ ቅርብ የሆኑ አንድ አስተያየት ሰጪ ለጀርመን ድምጽ በሰጡት አስተያየት ላይ ህወሓት ፈረሰ ማለት የፕሪቶሪያ ስምምነት ፈረሰ ማለት ነው በሚል አባባል በውሉ የተካተቱ የትግራይ ባለድርሻ አካላትንና ከፍተኛ መስዋዕትነት የከፈሉ የትግራይ የጸጥታ ኃይሎችን መስዋዕትነት መናቅ ነው ሲሉ ለደብረ ጽዮን ግልጽ ምላሽ ሰጥተዋል። ህወሓት ወራትን በፈጀ ስብሰባው ከገመገማቸው ድክመቶች ዋነኛው የስትራቴጂክ አመራር ውድቀት እንደሆነ ፓርቲው በተደጋጋሚ ሲገልጽ ተደምጧል። ይህን ተከትሎ ደግሞ የተፈጠረውን የአመራር ችግርን ጨምሮ በፓርቲው የተፈጠሩ ችግሮችን ለመፍታት ጉባኤ ማካሄድ አስፈላጊ ነው በማለትም ጉባኤውን አካሂዷል። ይህ ጉባኤ ግን የምርጫ ቦርድ ህጋዊ እውቅና የለውም የሚል ተቃውሞ ቀርቦበታል። በምክትል ሊቀመንበሩ አቶ ጌታቸው የሚመሩ 14 የማዕከላዊ ኮሚቴ አባላትን ጨምሮ በርካታ ጉባኤተኞችን ቢያግድም ውሳኔ ውጥረቱ እንዲያይል በር የከፈተ ሆኗል። ኢትዮጵያ የ3000 ዘመናት እምቅ ታሪክ ያላት አገር ብትሆንም ትልቁን የታሪኳን ክፍል የሚይዘው ግን ጦርነት ነው። በዚህ የታሪክ ክፍል ውስጥ ደግሞ ሰፊው ታሪክ በሰሜኑ ክፍል የተሸፈነ ነው ሊባል ይችላል። ሰሜኑ ጦረኛ ነው፣ አይበገሬ ነው፣ እንኳን ሰው መሬቱም ተዋጊ ነው ሲባል መስማትም የተለመደ በመሆኑ የሰሜኑ ጦርነት ሲቀሰቀስ ሁለት ክልሎችን ብቻ ሳይሆን ሌሎችንም የአገሪቱ ክፍሎች እንደ ደራሽ ወንዝ ጠራርጎ ሊወስድ የመጣ መሆኑን ብዙዎች የተገነዘቡት አይመስልም ነበር። ካልደፈረሰ አይጠራም በሚል ቀላል የሚመስል መፈክር ሚሊዮኖች አልቋል፣ አካላቸው ጎድሏል፣ ተፈናቅለዋል፣ ተሰደዋል። በመቶ ሺዎች የሚቆጠሩ እንስቶችም ክብራቸው ተደፍሯል ሲሉ ብዙዎች በቁጭት ያወሳሉ። ፖለቲከኞቹ ግን በጦርነቱ ማግስት ሰላምን ከኛ በላይ አታውቋትም በማለት ከመጨባበጥ አልፈው ከአንድ ማዕድ ተቋርሷል። በተለይም ከግማሽ ሚሊዮን በላይ የሚሆን ሕዝብ ያለቀባት የትግራይ ክልል 2 ዓመታትን ካስቆጠረው ደም አፋሳሽ እልቂት በኋላም የድህረ ጦርነት ዋነኛ ገፈት ቀመሽ ሆና ዛሬም ስለመቀጠሏ ነው የሚነገረው። ረሃብ፣ ወረርሽኝ፣ መፈናቀልና ስደት ዋነኞቹ መገለጫዎች በሆኑበት በዚህ ወቅት ካለፈው ሰቆቃ ታገግም ዘንድ በይቅርታና ፍትህ መታጠብ ቢኖርባትም ዛሬም የሌላ እሰጥ አገባ መናኸሪያ ሆናለች። ቁስሏ ሳይደርቅ እልህን ያስቀደሙ የህዝቡ የድህነት ልክ ውል የማይላቸው፣ ጦርነት በየመንፈቁ ቢነሳ ሚሊዮኖች ቢፈናቀሉ ግድ የማይሰጣቸው፣ ፈጣሪን ጦርነት አውርድ እያሉ የሚማጸኑ የሚመስሉ ፖለቲከኞቿ ስጋት ሆነውባታል። ወደ ግጭት ሁለት እርምጃን ወደፊት እየጎሰሙ የሚንደረደሩ የሚመስሉ የትግራይ ፖለቲከኞች በሰሜኑ ጦርነት ወቅት ህዝብ እምነቱን ጥሎባቸው የነበረ ቢሆንም ዛሬ ግን በመካከላቸው የተፈጠረው ልዩነት የህዝብን አጀንዳ ጆሮ ዳባ ልበስ ያስባላቸው ይመስላል። በህዝባዊ ወያኔ ሓርነት ትግራይና የፕሪቶሪያን ስምምነት ተከትሎ ከአንድ ዓመት በፊት በተቋቋመው የክልሉ ጊዜያዊ አስተዳደር መካከል የተፈጠረው ተቃርኖ ከጥቂት ወራት በፊት ኮሽ ባለ ቁጥር ሲለባበስ ቢቆይም ከሐምሌ ወር አጋማሽ ወዲህ ግን የአደባባይ ሚስጥር ሆኗል። በተለይም ከ3 ዓመታት በፊት መደረግ ከነበረበት 14ኛው የህወሓት ድርጅታዊ ጉባኤ ጋር ተያይዞ ድርጅቱ በሁለት ጎራ እንዲሰነጠቅ ሆኗል። በሁለት አመራሮች ክንፍም በየፊናው መመራት ጀምሯል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤልና የክልሉ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው በተለያዩ ጊዜያት በሚሰጧቸው መግለጫዎች ላይ በድርጅቱ ውስጥ የተፈጠረው ልዩነት በዋነኝነት ከፕሪቶሪያው ስምምነት አፈጻጸም ጋር የተቆራኘ እንደሆነ ቢገልጹም በክልሉ የተንሰራፋው ሙስና፣ ህገወጥ የመሬት ወረራ እንዲሁም የውጭ አገር ዜጎች ጭምር የተሳተፉበት የብረትና የወርቅ ንግድ ለተፈጠረው ልዩነት ሚና እንዳለው የሚናገሩ ጥቂት አይደሉም። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ከአንድ ወር ቀደም ብለው በሰጡት መግለጫ በክልሉ ወንጀሎች መንሰራፋታቸውን አውስተው ህግ የማስከበር ስራዎቹ ተጠናክረው ይቀጥላሉ ብለው ነበር። በወቅቱም ከመሰሉ ወንጀሎች ጋር በተያያዘ በቁጥጥር ስር ያሉ ግለሰቦች መኖራቸውን ጠቅሰው ከተያዙት ግለሰቦች መካከል ባለስልጣናትም ሊኖሩበት እንደሚችሉ ጠቁመው ነበር። ጀነራሉ እገሌ ከእገሌ ጋር ግንኙነት አለው ወይም የእገሌ ወዳጅ ነው በሚል መድሎ አይኖርም፣ መጠየቅ ያለበት በህጉ መሰረት ይጠየቃል ሲሉም አክለው ነበር። ከዚሁ ጋር ተያይዞ አንዳንድ አካላት በተለያዩ የማህበራዊ ትስስር ገጾች በክልሉ የተጀመረው ህግ የማስከበር ዘመቻ ፖለቲካዊ ይዘት እንዳለውና ግለሰቦቹን ኢላማ ያደረገ እንደሆነ ቢገልጹም ዘመቻው የህግ የበላይነትን ከማረጋገጥ ውጪ ሌላ ዓላማ እንደሌለው ሊገነዘቡ ይገባል። ህዝቡን ያማረሩ ችግሮች የጦርነቱ ዳፋዎች ሲሆኑ ክልሉ ወደ ለየለት ትርምስ እንዲገባ የሚፈልጉ አካላት ግን የሐሰት መረጃን እያሰራጩ ነው ሲሉ ጀነራል ታደሰ አስጠንቅቀው ነበር። ይህ ጉዳይ በጥያቄ ምልክት ውስጥ በነበረበትና የብዙዎች መነጋገሪያ በነበረበት ወቅት ግን የ14ኛው ድርጅታዊ ጉባኤ ውዝግቦች ዋና አጀንዳ ሆኖ ብቅ አለ። የማዕከላዊ ቁጥጥር ኮሚሽኑ ራሱን ከጉባኤው የማግለሉ ዜና በቃላት ጦርነት ሲታጀብ ከርሞም ጉባኤው ቀነ ቀጠሮ በተቆረጠለት ዋዜማ አቶ ጌታቸውን ጨምሮ 14 የማዕከላዊ ኮሚቴ አባላት ራሳቸውን ከጉባኤው አገለሉ። የህወሓት ሽኩቻና የመቀሌው ግብግብ እንዲህ እንዲህ እያለ ነው አሁን ወዳለበት የመጨረሻ ፍጥጫ የተቃረበው። የሁለቱ የህወሓት አንጃዎች ሽኩቻ እጅጉን ያሰጋቸው ጀነራል ታደሰ ወረደ ጎራ የለዩ የፖለቲካ ቡድኖች ቆም ብለው ያስቡ ሲሉ አሳስበዋል። በክልሉ አመራሮች መካከል የተፈጠሩት ልዩነቶች ከዚህ ቀደም ተፈጥረው የነበሩት ችግሮች በተፈቱበት ሰላማዊ መንገድ ይፈታሉ የሚል እምነት አለኝም ሲሉ ነበር የገለጹት። ችግሩ ከህዝቡም ሆነ ከእኛ አቅም በላይ አይደለም ብለው በተለያየ ፖለቲካዊ አመለካከት ምክንያት ጎራ የለዩ የፖለቲካ አመራሮች ችግሮቻቸውን ሰላማዊ በሆነና በሰለጠነ መንገድ መፍታት እንዳለባቸው ጀነራሉ ጠቁመዋል። ምንም አይነት ፖለቲካዊ መድረክ ቢካሄድ ህግና ህግን ብቻ ማዕከል ባደረገ መልኩ መካሄድ አለበትም ብለዋል። የጸጥታ ኃይሉ ዋነኛ ዓላማ ችግሮች በኃይል ወይም በሌላ ህገወጥ መንገድ ለመፍታት እንዳይሞከር ለህዝብ ዘብ መሆን ነው ያሉት ጀነራል ታደሰ እያንዳንዱ እርምጃም በጸጥታ ኃይሉ እይታ ስር ነው ብለዋል። የክልሉን ሰላም ማስጠበቅ የፖለቲካ ኃይሉ ችግሮቹን በሰከነ መንገድ እንዲፈታ ምቹ ሁኔታ ማመቻቸት ማለት ነው ሲሉም ነበር ያከሉት። መግለጫ በተሰጠ ቁጥር ትልቅ ችግር እንደተፈጠረ አድርጎ ማሰብ አይገባም ያሉት ጀነራል ታደሰ ይልቁንም ስላለ ሁኔታ መረጃ መለወጥ ባህል ተደርጎ ይወሰድ ሲሉ ምክረ ሀሳባቸውን ለግሰዋል። በፓርቲውና በጊዜያዊ አስተዳደሩ መካከል የተፈጠረው በቃላት የታጀበ ጦርነት መስመሩን ስቶ ወደ ግጭት ሊያመራ እንደሚችል ብዙዎች ስጋታቸውን ሲገልጹ ቢደመጥም በደብረ ጽዮንም ሆነ በጌታቸው የሚመራው የድርጅቱ ክንፍ ችግሩ ከድርጅቱም ሆነ ከህዝቡ አቅም በላይ ባለመሆኑ የሚያሳስብ ነገር ሊኖር እንደማይገባ በተደጋጋሚ እያወሱ ነው የሚገኙት። ሆኖም ከትግራይ እየወጡ ያሉ መረጃዎች አሁንም አስጨናቂነታቸው እያየለ መሆኑን ተከትሎ ግን በሁለቱ የህወሓት አንጃዎች መካከል ዳግም ጠንከር ያለ ግጭት እንዳይቀሰቀስ በርካቶች ስጋታቸውን በመግለጽ ላይ ነው የሚገኙት። ከዚህ በተጨማሪም በህወሓት አመራሮች መካከል ባለው ሽኩቻ መካከል በተለምዶ TDF ተብሎ የሚጠራው የትግራይ የጸጥታ ኃይሎች ጣልቃ እንዳይገቡም እየተፈራ ነው የሚገኘው።